ከጦርነት ማግስት ኢትዮጵያን የሚያነሱ አራቱ ፕሮጀክቶች። ኢትዮጵያና ኢኮኖሚያ በዚህ የሰሜን ጦርነት እጅጉን መጎዳታቸው፣ የኑሮ መክበድ፣ የገቢ መቀዝቀዝ፣ የወጪ ገቢ ንግድ በዶላር እጥረት መታፈኑ ዋና ምስክሮቹ ናቸው። ታዲያ አሁን ከጦርነት ያልወጣም ቢሆንም በትንሹ ነቃነቃ የሚያደርጉ እንቅስቃሴዎች እየታዩ ነው። በተለያዩ አካላት ሊተገበሩ እየመጡ ያሉ፣ ተተግብረውም አንዳች ነገር ጠብ ያደርጉ ይሆናል በሚል በፕሮጀክትነት የሚታዩ አራቱን መርጠን ለዛሬ ይዘናል። 600 ሚሊዮን የሚፈጁ ሶስት የሲሚንቶና የጂፕሰም ፋብሪካዎች የግንባታ ዘርፉን ከመቀላቀል አልፈው አገሪቷ በአፍሪካ አንደኛ አቅራቢ ሆና እንድትታይ የሚያደርጋትን ፕሮጀክት እንመለከታለን። በባንክ ዘርፍ እየመጣ ያለውን ግዙፉን ሕንፃ በማስከተል ቃኝተን የቴሌኮም ዘርፉ እየሰፋ ከሁለት በላይ ተወዳዳሪ በገባበት ኢትዮጵያ አንድ የአገር ውስጥ ድርጅት ሌላ ውጥን በሶስተኛነት ይዘናል። ከሰሞኑ የተመረቀውን ሌላው ቀርቶ ለአገሪቱ አዲስ የህንፃ ደረጃ ያላበሰውን የንግድ ባንኩንም የአገሪቱ ረጅሙን ህንፃ ውስጣ ውስጡን ዘርዘር አድርገን መረጃውን እንደው ይህች ሀገር እኮ ሙሉ ሰላሟ ቢረጋገጥ ተስፋ አለ ለማለት ጨለፍ አድርገን እንመለከተዋለን። አብራችሁን እንድትቆዩ ግብዣችን ነው። ፕሮጀክት 1፣ የ600 ሚሊዮን ዶላር ኢንቨስትመንት ይፋ ሆነ። ጥቅል በጀቱ 2 ቢሊዮን ነው። ኢስት አፍሪካ ሆልዲንግ ከቻይና ዌስት ኢንተርናሽናል ሆልዲንግ ጋር በሰሜን ሸዋ በለሚና በድሬዳዋ ከተማ አስተዳደር እየተገነቡ ያሉ ሶስት ፋብሪካዎችን ወደ ስድስት በማሳደግ የኢንዱስትሪ ፓርክነት ለማሸጋገር ከስምምነት ላይ ደረሱ። ኢትዮጵያ ምንም ሳንቲም ሳታወጣ 600 ሚሊዮን ዶላር ለግንባታው ይውላል። 2 ቢሊዮን ዶላር አጠቃላይ በጀት ተይዞለታል። የኢስት አፍሪካ ሆልዲንግ ግሩፕ ዋና ሊቀመንበር ዶክተር ብዙ ዓለም በለሚ ከተማና በድሬዳዋ ከተማ ከዚህ በፊት የተጀመሩ ሶስት ፕሮጀክቶችን ወደ ስድስት ፕሮጀክቶች በማሸጋገር ወደ ኢንዱስትሪ ፓርክነት እንዲቀየር ለማድረግ የተደረገው ስምምነት ለኢንዱስትሪ መስፋፋት ከፍተኛ ድርሻ እንደሚያበረክት አስረድተዋል። በለሚ በቀን 10 ሺህ ቶን ሲሚንቶ፣ 30 ሚሊዮን ስኩዌር ሜትር ጂፕሰን የማምረት እንዲሁም በድሬዳዋ በቀን 3500 ቶን ሲሚንቶ እንዲሁም ቀደም ሲል ያመርት የነበረውን ኩባንያ 30% ምርቱን ለማሳደግና ወደ ኤክስፖርት ለማሸጋገር እየተሰራ መሆኑን የቻይና ዌስት ኢንተርናሽናል ሆልዲንግ ዋና ስራ አስኪያጅ አመልክተዋል። በቋሚነት ለ5000፣ በተዘዋዋሪ ለ20,000 ሰዎች የሥራ ዕድል እንደሚያመቻችም አስታውቀዋል። ይህ ስምምነትም ሀገሪቱ በኢንዱስትሪ ዘርፍ አመርቂ ውጤት በማምጣት ከተሻሉ የአፍሪካ ሀገራት ተርታ እንድትሰለፍ ድርሻ ይኖረዋል ሲሉ ዶክተር ብዙ ዓለም ታደለ አመልክተዋል። አያይዘውም ይህን ግዙፍ ፕሮጀክት የኔ የሚለው ባለቤት እንደሚያስፈልገውም ደጋግመው አስታውቀዋል። በእኔነት ስሜት በሁሉም አይነት ትብብርና ድጋፍ አንድ በመሆን ሊሰራ እንደሚገባም አመልክተዋል። የአማራ ክልል ርዕሰ መስተዳደር ዶክተር ከፍያለው ቢሮክራሲው አስቸጋሪ ቢሆንም በመግፋት የተለያዩ ችግሮች ቢያጋጥሙን በመታገል ተደጋግፎ በሁሉም መስክ መስራት እንደሚገባ አመልክተው ድህነትን ለመሻገር ኑና ሀገራችንን አብረን እናልማ፣ አብረን እንታገል፣ አብረን የህዝባችንን ኑሮ ለመለወጥ እንትጋ፣ ችግራችንን በጋራ እንቅረፍ ሲሉ ጥሪ አቅርበዋል። የአመለካከትና የአሰራር ባህል ሊቀየር እንደሚገባም ጠቁመዋል። ይህን ለማድረግም ቃል ገብተዋል። በሲሚንቶና ተያያዥ ምርቶች ላይ በጋራ ሲሰሩ የነበሩት ተቋማት በሁለቱ ከተሞች ያሉትን ፕሮጀክቶች ወደ ኢንዱስትሪ ፓርክነት ለማሳደግ መስማማታቸው በአገር ደረጃ ጠቀሜታው ትልቅ በመሆኑ ሁሉም ወገን ሊደግፈው እንደሚገባ በሥነ ሥርዓቱ ላይ የተገኙት የኢስት ዌስት ሆልዲንግ ቦርድ ሰብሳቢ አቶ ኃይለማርያም ደሳለኝ ገልጸዋል። እስካሁን ሲሚንቶና ጂፕሰም የሚያመርቱ ፕሮጀክት እየተከናወነ እንደሚገኝ ጠቅሰው የአማራ ክልልና የድሬዳዋ ከተማ አስተዳደር ለፕሮጀክቱ መስፋፋት ላደረጉት ድጋፍ ምስጋና አቅርበዋል። አሁን ላይ ተግባራዊ ለሚደረጉት ስድስት ፕሮጀክቶች አጠቃላይ 600 ሚሊዮን ዶላር በጀት ቢመደብም ሁለቱ ድርጅቶች በጋራ 2 ቢሊዮን ዶላር የሚደርስ ኢንቨስትመንት እውን እንደሚያደርጉ አመልክተዋል። ሁለቱ ኩባንያዎች በኢትዮጵያ በጋራ ለሚያከናውኑ ፕሮጀክት ደግሞ 2 ቢሊዮን ዶላር ወጪ ሊያደርጉ እንደሚችሉ ሲገለጽ ዝርዝሩ ይፋ ባይሆንም ቀጣይ ፕሮጀክቶች በሂደት ይፋ እንደሚደረጉ ታውቋል። ይህ ፕሮጀክት ከፍተኛ የሆነ የውጭ ምንዛሬ ሳናወጣ በሀገር ውስጥ ጥሬ ዕቃዎች ወደ ምርት የሚገባ መሆኑን ተናግረዋል። ሀገራዊ ትሩፋቶችን መጠቀም እንደሚገባም አቶ ኃይለማርያም ደሳለኝ አስታውቀዋል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ሁለቱ ኩባንያዎች በለሚና በድሬዳዋ እያከናወኑ ያሏቸውን ስራዎች አመርቂ መሆናቸውን በመጥቀስ ምስጋና አቅርበዋል። ለሚን መርጣችሁ ወደ ክልላችን ስለመጣችሁ እናመሰግናለን ያሉት ርዕሰ መስተዳድሩ በኢትዮጵያ ያሉ ኩባንያዎች የሥራ ዕድል በመፍጠር በኩል ያላቸው ድርሻ ከፍተኛ ነው ሲሉ ገልጸዋል። በመንግስት በኩልም ከህዝብ ጋር በመሆን ኢንቨስትመንት እንዲስፋፋ እንሰራለንም ነው ያሉት። ክልሉም የፕሮጀክቱ ስራ እንዲጠናቀቅ ኃላፊነቱን ወስዶ እንደሚሰራም ገልጸዋል። አማራ ክልል ሰፊ ለኢንቨስትመንት የሚሆን ሀብት ያለው በመሆኑ ባለ ሀብቶች በክልሉ ኢንቨስት እንዲያደርጉ ጥሪ እናስተላልፋለን ብለዋል ርዕሰ መስተዳድሩ። ዌስት ኢንተርናሽናል ሆልዲንግ ዋና ቢሮውን ከደቡብ አፍሪካ ወደ አዲስ አበባ ማዛወሩም ታውቋል። ፕሮጀክት 2፣ የ400 ሚሊዮን ዶላሩ ህንፃ። አዲስ አበባ ቀስ በቀስ መልኳን እየቀየራት የሚገኘው የፋይናንስ ሴክተር ምስረታ ነው። የፋይናንስ ተቋማትና ባንኮች ወደ አንድ አካባቢ የሰበሰበው የመንግስት ውሳኔ መሆኑ ይታወቃል። ከንግድ ባንክ ጀምሮ በዛ ያሉ የግል ባንኮች አንድ ቦታ ላይ ዋና መቀመጫቸውን እጅግ ከተማ ባሳመረ ፋይናንሱ አንድ ቦታ ማዕከል እንዲሆኑ ያስቻለ አያሌ ልዩ የህንፃ ግንባታዎች ተገንብተዋል። ይህንን ወደ አንድ ደረጃ ላቅ የሚያደርግ አንድ ተጨማሪ ለየት ያለ ግዙፍ ፕሮጀክት አሁን እየመጣ ነው። 400 ሚሊዮን ዶላር የሚፈስበት የመጀመሪያው ኢትዮጵያዊ ባንክ የአቢሲኒያ ባንክ ዋና ህንፃ ነው። አቢሲኒያ ባንክ ከሁሉም ቀደም ብሎ የተመሰረተ የመጀመሪያው የግል ባንክ ነው ማለት ይቻላል። ታዲያ አሁንም በባንክ ዘርፍ ቀዳሚና አትራፊ ከሆኑ የመጀመሪያዎቹ ተርታ ላይ ሆኖ የሚጠቀስ ነው።
ሜክሲኮና አካባቢዋ የፋይናንስ ሴክተር መቀመጫ ከሆነች ወዲህ ንብ ባንክ፣ ወጋገን ባንክ፣ አዋሽ ባንክና ኢንሹራንስንም እንዲሁም ኢትዮጵያ ንግድ ባንክ ሌሎችም ሰፍረውበታል። አቢሲኒያ ታዲያ በስፍራው የራሱን ዋና ህንፃ ለመትከል 400 ሚሊዮን ዶላር የሚፈስበት ህንፃ ለማስገባት እየተንቀሳቀሰ ነው። ይህ የ multi million ዶላር ፕሮጀክት አዲስ አበባ ሜክሲኮ ላይ በ9763 ስኩዌር ሜትር ላይ የሚገነባ ሲሆን መሬቱ በሊዝ ከአዲስ አበባ ከተማ አስተዳደር የተገዛና ፕሮጀክቱም ለቻይና ስቴት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን የተሰጠ ነው። የህንፃው ግንባታ የሚቀጥሉት 4 ወራቶች ውስጥ ይጀመራል ተብሎ ይጠበቃል። የባንኩ ፕሬዝዳንት የሆኑት በቃሉ ዘለቀ ይህ ህንፃ በቀጣይ ለፋይናንስ ሴንተሩ ለኢኮኖሚ ጉልህ ሚና የሚጫወት ይሆናል ብለውታል። ህንፃው ተገንብቶ ሲያልቅ በአገሪቱ አሉ ከሚባሉ ሰማይ ጠቀስ ረጅም ህንፃዎችም አንደኛው ይሆናል። ኢትዮጵያ ሆቴል አጠገብ የሚገነባው ይህ እጅግ ዘመናዊ ህንፃ 46 ፎቆች የሚኖሩት ይሆናል። ታዲያ ለአዲስ አበባ አዲስ ገጽታ ከማጎናጸፍ አልፎ ፋይናንስ ሴክተሩን የተሟላ ያደርጓል ሲሉም ፕሬዝዳንቱ ስለ ፕሮጀክቱ ይናገራሉ። ፕሮጀክት 3፣ ህዳሴ ቴሌኮም። አሁን ላይ በሀገራችን ለረጅም ዓመታት ዝግ ሆኖ የነበረው የቴሌ ገበያ ለውጭ ካምፓኒዎች ክፍት የተደረገ ሲሆን ሳፋሪኮም በመጪው የካቲት አገልግሎት በመስጠት ሁለተኛው የአገሪቱ የቴሌኮም ካምፓኒ ሆኖ ለመስራት ዝግጅቱን ጨርሷል። ታዲያ በአገር ውስጥ በቴሌኮሙ ዘርፍ ተፎካካሪ ሆኖ ከ10 ዓመት በፊት ብቅ ያለው ህዳሴ ቴሌኮም ከገበያው ላይ የድርሻውን ቀደም ብሎ አፍሶ የዛቀ እንደሆነ ይታወቃል። ህዳሴ ቴሌኮም የሽርክና ካምፓኒ ሲሆን በአገር አቀፍ ደረጃ የኢትዮ ቴሌኮም ምርቶች በመላው አገሪቱ በከፈታቸው ከ800 በላይ መዳረሻዎቹ እንዲሁም አከፋፋዮቹ በኩል የሚያቀርብ ድርጅት ነው። ድርጅቱ በቴሌ ቀድሞ ሰራተኞች እንደ አውሮፓውያን አቆጣጠር በ2011 የተመሰረተ ሲሆን አሁን ላይ 2800 ባለድርሻዎች አሉት። ያኔ ኢትዮ ቴሌኮም በፈረንሳዩ ድርጅት የማኔጅመንት ስራው ሲኮናተር የተቀነሱ የቴሌ ሰራተኞች በቴሌና በመንግስት ድጋፍ ያቋቋሙት ሲሆን ከጽዳት አገልግሎት በመነሳት የቴሌ ሀገር አቀፍ ሲም አከፋፋይ ሆኖ እጅግ የከበረ የጋራ ድርጅት ነው። አሁን ላይ 2400 ሰራተኞች ያሉት ሲሆን 41 የቀድሞ የቴሌ ሰራተኞች የነበሩም በሽርክና ውስጥ አሉ። ድርጅቱ ታዲያ የቴሌ ምርቶች ከማከፋፈል ባለፈ የራሱን ኔትወርክ ነክ አገልግሎቶችና ዕቃዎችን ወደ ማቅረብ ሂደት በመሸጋገር ላይ ነው። ለዚህም የሚመጥነው ማራኪና ገዘፍ ያለ አዲስ አበባን ሌላ ገጽታ የሚሰጥ ዋና ቢሮ ሊያስገነባ እቅድ ከነደፈ ሰነባብቷል። ህዳሴ ቴሌኮም ስሙን የሚተክልበት mixed use የሆነ ዋና መቀመጫ ህንፃ በግማሽ ቢሊዮን ብር ወጪ ስራውን አስጀምሯል። 19 floor ያለው ህንፃ አራት የምድር ውስጥ floor ኦች ኖሮት በአዲስ አበባ በተለምዶ 22 በሚባለው አካባቢ በ1500 ስኩዌር ሜትር ላይ የሚገነባ ይሆናል። በ3 ዓመታት ውስጥ ይጠናቀቃል የተባለው ይህ ዘመናዊ ህንፃ ከዚህ ቀደም የሜክሲኮን የፋይናንስ ሴክተር ንብ ባንክን፣ ማሪዮት ሆቴልንና የአዲስ አበባ ቀላል ባቡር መንገድን የዘረጋው ድርጅት ግንባታውን ያካሂደዋል ተብሏል። ህዳሴ ቴሌኮም ከ9 ዓመት በፊት ሲቋቋም 200 ሺህ ካፒታል የነበረው ሲሆን አሁን ላይ 4500 ሰራተኞችን አቅፎ በ2019 497 ሚሊዮን ገቢ እንዳስመዘገበ ያወጀ ነበር። የተጣራ ትርፍ 52 ሚሊዮን ሆኖ እድገቱ እጅግ አመርቂ ሆኖለታል። በዋናነት የሞባይል ካርድና ሲም ካርዶችን፣ የጥገና አገልግሎትና የሞባይል ቀፎ ሽያጭ ዋነኞቹ የገቢ ምንጮቹ ናቸው። የዋና ህንፃው ግንባታ ሌላው የከተማውን መልክ አበባ ከሚያስመስሉ አንዱ ሆኖ አዲስ አበባን ያደምቃታል ተብሏል። ፕሮጀክት 4፣ ቁጥር 1 የኢትዮጵያ ህንፃ ግርምቶች። ይሄኛው ተጠናቆ ከሰሞኑ ለምርቃት የበቃው የግንባታ ጥበብ ግርምት የታከለበት በአይነቱ፣ በስርዓቱ፣ በከፍታው ከኢትዮጵያ የላቀው ቁጥር 1 የሆነው የንግድ ባንክ አዲሱ ህንፃ ነው። ስለሱ ጥቂት መረጃ እናቀብል። የህንፃው መሰረተ ድንጋይ የተቀመጠው ሰኔ 20 ቀን 2007 ዓ.ም በወቅቱ የኢትዮጵያ ከፍተኛ ባለስልጣን በነበሩት በሚኒስቴር ማዕረግ የፖሊሲ ጥናትና የምርምር አማካሪና የኢትዮጵያ ንግድ ባንክ ዳይሬክተሮች ቦርድ ሰብሳቢ አቶ በረከት ስምዖን ነው። ግንባታውን ለማካሄድ ረጅም ጊዜ ጥናት የተደረገ ሲሆን ቦታውን ለማግኘት ራሱን የቻለ ጊዜ ወስዷል። 18,000 ሜትር ስኩዌር መሬት ለህንፃው ከተሰጠ በኋላ በርካቶች የተሳተፉበት የዲዛይን ውድድር ተካሂዶ አሁን ያለው ተመራጭ ሊሆን ችሏል። የህንፃው ዲዛይንና ግንባታ ተቋም ለመለየት 7 ዓመታት ወስዷል። ህንፃው እጅግ ዘመናዊ የሆነ በኢትዮጵያ ከዚህ በፊት ያልተለመደ አሰራርን አካቶ ነው የተሰራው። የህንፃው ግንባታ በአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ተቆጣጣሪነት እንዲሁም በቻይና መንግስት ኮንስትራክሽን ኢንጂነሪንግ ኮርፖሬሽን አማካኝነት ነው የተካሄደው። አራት የምድር ውስጥና 49 ከምድር በላይ በድምሩ ባለ 53 ወለል ከፍታ ያለው እርዝመቱ 209 ሜትር የሆነ tower ሲሆን ሁለት ባለ 11 እና ባለ 13 ወለል ግዙፍ ህንፃዎችን አካቷል። በድምሩ ከ165,000 ካሬ ሜትር ስፋት በላይ የተገነባ ነው። ባለ 11 ወለሉ ህንፃ ለኮንፈረንስ ሲሆን በአንድ ጊዜ 2500 ሰዎችን ማስተናገድ የሚችል ዘመናዊ የስብሰባ አዳራሽ፣ 300 ሰዎችን የሚይዙና 200 ሰዎች የሚይዙ አምስት መለስተኛ የስብሰባ አዳራሾች አሉት። ሁሉም አዳራሾች እርስ በርስ መገናኘት ይችላሉ። የሰራተኞችን መመገቢያ እንዲሁም የባንክ ቅርንጫፍ አሉት። ባለ 13 ወለሉ ህንፃ ለንግድ ማዕከልነት የሚያገለግል ነው። አምስት ክፍሎች ያሉት እጅግ ዘመናዊ የሲኒማ አዳራሽ፣ የንግድ ማዕከላት፣ ጂምናዚየም፣ የውበት መጠበቂያ spa፣ የልጆች መዝናኛ ማዕከል game zone፣ ሬስቶራንቶችና food court አካቷል። የዋናው ህንፃ አንደኛ ፎቅ የአውደ ርዕይ ማሳያ ነው። ከሁለተኛ እስከ 46ኛ ፎቅ የባንኩ ዋና መስሪያ ቤት ሰራተኞችን ቢሮ ይይዛል። 47ኛና 48ኛ ፎቆች የካፍቴሪያና የመዝናኛ ቦታዎች ናቸው። 24 አሳንሰሮችና 26 ኤስኬሌተሮች አሉት። አራቱ የምድር ውስጥ ወለሎች 1500 መኪና መያዝ የሚችል ዘመናዊ የመኪና ማቆሚያ mechanical parking ጨምሮ የያዘ ነው። ሌሎች ልዩ ልዩ አገልግሎት የያዙ ክፍሎችም አሉት። ሙሉ ህንፃው ዘመናዊ የእሳት መከላከያና የ CCTV ካሜራዎች፣ የሚዲያ facility፣ በረጅሙ ህንፃ ሶስት የአደጋ ጊዜ መቆያ refuge ወለሎች አሉት። ዘመናዊ ደህንነት መጠበቂያ system የተገነባለትም ነው።
ውሃና መብራት በቁጠባ ለመጠቀም IBM የተሰኘ ልዩ ቴክኖሎጂ ተገጥሞለታል። ህንፃው በአዲስ አበባ ረጅሙ ህንፃ፣ በምስራቅ አፍሪካና በመላው አፍሪካ ሰማይ ጠቀስ ህንፃዎች መካከል በግንባር ቀደምትነት የሚጠቀስ ነው። ግንባታው 303 ሚሊዮን ዶላር ፈጅቷል። የኢትዮጵያ ንግድ ባንክ የዋና መስሪያ ቤት ህንፃ የካቲት 6 ቀን 2014 ዓ.ም በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና ከፍተኛ የሀገሪቱ ባለስልጣናት በተገኙበት ተመርቋል። እነዚህ እንግዲህ ከጦርነቱ መልስ ሀገሪቱን በኢኮኖሚው፣ በፋይናንስና ቴሌ ዘርፎች ከፍ ገዘፍ የሚያደርጉ ፕሮጀክቶች ተብለዋል። እኛ እንዲህ መረጃውን አደረስኖት፣ እርስዎ ተጨማሪ ሐሳብ ጣል ያድርጉበት። ቪዲዮውን ከወደዱ like፣ መሰል ጥንቅሮችን ካስፈለገው ደግሞ ሰሞንኛን በቤተሰብነት ለመቀላቀል subscribe በማድረግ በቀጣይ የኢትዮጵያ በጎ ጎን ተስፋ የሚያጭሩ መረጃዎችን እንዲኮመኩሙ እንጋብዛለን። ሰናይ ጊዜ በያላችሁበት።